አራት የሀዘን አዋጆችን ያወጀውና ሁለት ጊዜ የሚኒስትሮችን ሹመት ያጸደቀው የሕዝብ ተወካዮች ምክር ቤት ከቀናት በኋላ የስራ ዘመኑን ያጠቃልላል። ምክር ቤቱ በዓመቱ ያከናወናቸውን አበይት ስራዎች የተመለከተ መረጃ አለን። ትዕግስት ንጉሴ እንደሚከተለው ታቀርበዋለች።
የሕዝብ ተወካዮች ምክር ቤት በአራተኛ ዓመት የስራ ዘመኑ ካጸደቃቸው አዋጆች መካከል አወዛጋቢና አከራካሪ የነበረው የአስተዳደር ወሰንና የማንነት ጉዳዮች አዋጅ እንዲሁም የመድኃኒትና የምግብ አዋጅ በዋነኝነት ይጠቀሳሉ። በተጨማሪም የኢፌዴሪ ብሔራዊ ምርጫ ቦርድ ማቋቋሚያ አዋጅ፣ የእርቀ ሰላም ኮሚሽን ማቋቋሚያ አዋጅ፣ የሰራተኛና አሰሪ ጉዳይ እና የሲቪክ ማህበረሰብ ድርጅቶች አዋጅ ተጠቃሾች ናቸው። ምክር ቤቱ ሊጠናቀቅ ጥቂት ቀናት በቀሩት በዘንድሮ ዓመት ሁለት አፈ ጉባኤዎችን ቀይሯል። አራት የሀዘን አዋጆችን አውጥቷል። ሁለት ጊዜ የሚኒስትሮች ሹመትን አጽድቋል። ከሶስት ጊዜ በላይ የጠቅላይ ሚኒስተሩን ማብራሪያ አድምጧል። በተጨማሪም የብሔራዊ ምርጫ ቦርድንና የጠቅላይ ፍርድ ቤት ኃላፊዎችን ሹመት አጽድቋል። በስራ ዘመኑ ከተሰሩ መሰረታዊ የአደረጃጀት ለውጦች ዋነኛው የምክር ቤቱ ቋሚ ኮሚቴዎች ቁጥር ዝቅ ማለት ተጠቃሽ ነው። በእነዚህ አደረጃጀቶች አማካኝነት ለመጀመሪያ ጊዜ አስፈጻሚ ኮሚቴዎች በነጥብ መመዘን መቻላቸውን የምክር ቤቱ አባላት ይናገራሉ። በስራ ዘመኑ አዳዲስ ሕጎች ወጥተዋል፣ ነባሮቹም ተሻሽለዋል። በተጨማሪም ምክር ቤቱ አላስፈላጊ የስራ መደራረቦች ለመቀነስ ብሎ የነበሩትን 20 የቋሚ ኮሚቴ አደረጃጀቶች ወደ 10 ዝቅ አድርጓል።